ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም በቀላሉ እንዴት አድርጋችሁ ማንኛውንም ሰርተፊኬት ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። ከዚህ በፊትም እንደምታስታውሱት Microsoft Word ላይ እንዴት አድርገን በጣም በቀላሉ እዚህ ጋር የምትመለከቱትን የሰርግ ካርድ ወይም ደግሞ wedding card design እንዴት መስራት እንደምንችል ቪዲዮ ሰርቼላችሁ ነበር ማለት ነው። በተመሳሳይ ደግሞ እዚህ ጋር የምትመለከቱትም ሰርተፊኬት አዘገጃጀት ነበር። ይሄኛውም ራሳችን Word ላይ ነው የሰራነው። ዛሬ ግን template ኦችን ተጠቅመን ወይም Microsoft Word ላይ ነፃ template ኦች አሉ። እነሱን ተጠቅመን በጣም በቀላሉ እንዴት መስራት እንደምንችል ነው የምናየው ማለት ነው። በዚሁ አጋጣሚ ግን ያለፉትን ካላያችሁ እዚህ ጋር መመልከት ትችላላችሁ ማለት ነው። CV ም በጣም በቀላሉ Word ላይ እንዴት መስራት እንደምንችል ሰርቼላችሁ ነበረ። አሁን ወደ ዛሬው እንሄዳለን። ቀጥታ ወደ ዛሬው ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችን Microsoft Word ን መክፈት ነው። ስለዚህ እንክፈተው። ከዛ ወደዚህ ወደ backstage ነው የሚያመጣችሁ። እዚህ ከመጣም በኋላ template ኦችን ነው የምንፈልገው ወይም በ template ነው የምንሰራው ብለናል። ስለዚህ new የምትለዋ ጋር ሄዳችሁ አዳዲስ template ኦችን ማምጣት ይቻላል። እዚህ ጋር ከስር እንደምታዩት search for online template ይላል። ከዛ በኋላ የፈለግነው አሁን ሰርተፊኬት ስለሆነ ሰርተፊኬት ብለን እንጽፋለን። ሰርተፊኬት ብዬ ከጻፍኩ በኋላ እዚህ ጋር search አድርገዋለሁ። ከዛ እዚህ ጋር እንደምትመለከቱት ብዙ አይነት የሰርተፊኬት አይነቶች ይመጡልኛል። ስለዚህ ከነዚህ ውስጥ ከእናንተ ስራ ጋር ይሄዳል ብላችሁ ያሰባችሁትን መምረጥ ትችላላችሁ ማለት ነው። እንደምታዩት የልደት አለ፣ እንደዚሁም የዲፕሎማ፣ የዲግሪ እያላችሁ ደስ ያላችሁን እንደየስራችሁ ባህሪ መምረጥ ይቻላል። አሁን አንዱን ላስገባና እንደ ምሳሌ ስለሆነ edit እናድርገው። ለምሳሌ እዚህ ጋር ያለውን formal award certificate የሚለው ላይ click ላድርግበት። ከዛ እንደምታዩት certificate of achievement ይላል። ይሄንን ነው ወስደን edit የምናደርገው። ሌሎችን ማየት ከፈለጋችሁ እዚች ጋር እየመጣችሁ እቺን መንካት ነው። እንደምታዩት እቺን ስትነኩ አማራጮች ይመጡላችኋል። ከዛ እዚህ ላይ ነው edit የምታደርጉት። Next ብለው ሌላ ይመጣል። እንደነዚህ ማለት ነው። እንዳልኳችሁ አሁን እኛ ወደ ፈለግናት እንመለስና ወደ ኋላ click ላድርግ። ይሄኛውን ነው የፈለግኩት። ስለዚህ እዚች ጋር መጣና create የሚለው ላይ click አደርጋለሁ። ከዛ በኋላ በቀጥታ እንደምታዩት ከፍቶልኛል። እዚህ ላይ ከዛ የምትፈልጉትን ነገር በአጠቃላይ edit ማድረግ እንደዚሁም የራሳችሁን ነገሮች ማስገባት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ከላይ certificate of achievement ይላል። ይሄኛውን እንዲነካው አልፈለኩም። Color ኡን ብቻ መቀየር ከፈለኩ ግን እላዩ ላይ click አደርጋለሁ። ከዛ እዚህ ጋር የምትመለከቷቸው color ኦች አሉ። በጣም ብዙ አይነት color እየቀየራችሁ ከዚህ መጠቀም ትችላላችሁ። ጥቁር እንዲሆን ከፈለኩ አሁን ጥቁሩ ላይ እዚህ ላይ click አደርጋለሁ። ሌላም አይነት color ከፈለኩኝ መምረጥ ይቻላል ማለት ነው። ለምሳሌ እዚህ ጋር ካሉት color ኦች በተጨማሪ ከፈለጋችሁ ደግሞ more color ውስጥ ትገቡና ለየት ያለ ብላችሁ ያሰባችሁትን color ማምጣት ትችላላችሁ። ለምሳሌ ይሄኛውን ከፈለኩት okay እለዋለሁ። ከዛ color ኡ ወደዚህ ይቀየራል። እንዳልኳችሁ ይሄኛው ማሳያ ነው። እናንተ የተመቻችሁን color መጠቀም ትችላላችሁ። እዚህ ጋር ደግሞ this acknowledge that ይላል። አሁን ይህንን ርዕሱን ራሱ መቀየር ፈልጌያለሁ። ትንሽ ከፍ ላድርጋትና ለመቀየር እላዩ ላይ click ስታደርጉ edit ለመደረግ ዝግጁ ይሆንላችኋል ማለት ነው። ከዛ ለምሳሌ እኔ እንዲልልኝ የፈለኩት this is to certify that ይሄን እንዲልልኝ ነው የፈለኩት ማለት ነው። ከዛ ይሄን ከጻፍኩ በኋላ ደግሞ ከፍ ማድረግ እችላለሁ፣ edit ማድረግ እችላለሁ። ለምሳሌ አሁንም ልምረጠውና ሙሉን ትንሽ ቁጥሩን ጨመር ላደርገው እችላለሁ እዚህ ጋር እንደምታዩት ማለት ነው። Bold ማድረግ ከፈለጋችሁ bold ማድረግ ይቻላል። ካልፈለጋችሁ ባለበት መተው ትችላላችሁ። Color ኡን አሁንም የዚህንም መቀያየር ይቻላል ማለት ነው። በተመሳሳይ font ኡንም መቀየር ትችላላችሁ። ለምሳሌ Times New Roman ላይ ላድርገው፣ click፣ እንደምታዩት Times New Roman ላይ ሆኗል። እዚህ ጋር ያለው template ደግሞ መስመሩ ካልበቃችሁ ለምሳሌ ላሳያችሁ። ይህን ከፍ ላድርገውና እንደዚህ ከፍ ስታደርጉት ከመስመሩ ይወጣባችኋል። ይሄ እንዲስተካከል ምን ማድረግ ትችላላችሁ? Template ቷ ጋር እዚች ጋር ትመጡና ቆም ስትሉ ወደ ታች ከፍ ወደ ላይ እንደዚህ እያደረጋችሁ መጠቀም ይቻላል። እንደምታዩት ጎተት አድርጌ አሁን እንደዚህ መሀል አካባቢ ላይ አደርገዋለሁ። አሁን ጥሩ ነው ማለት ነው። እዚህ ጋር ደግሞ ስም ማስገባት ይቻላል ማለት ነው። This is to certify that አለ። ከዛ በኋላ ተቀባዩን ስሙን ነው እዚህ ጋር የምናስገባው። ስለዚህ ለምሳሌ የሚቀበለው ሰው ፍቃዱ ቢሆን እንደዚህ ፍቃዱ ከበደ ብዬ ጻፍኩ፣ ተቀባዩ ማለት ነው። ይህንንም edit ማድረግ ትችላላችሁ። በተመሳሳይ ደግሞ እዚህ ጋር ከስር has successfully completed the ይላል። ሙሉን አጥፍታችሁ በራሳችሁ መቀየር ይቻላል። ይህንን ባለበት መተው ይቻላል ማለት ነው። ከዛ እዚህ ጋር ምን እንደጨረሰ ማስቀመጥ ትችላላችሁ ማለት ነው። ፕሮግራም ወይም ደግሞ የፕሮጀክቱ name ም ሊሆን ይችላል። እንደምጽፉት አይነት ይወሰናል። አሁን click ባረግበት ተመርጦልኛል። ከዛ የምፈልገውን ነገር ልጻፍበት። ለምሳሌ the ከሚለው ልጀምርና 3 months training course አልኩት። እንደ sample ነው ብያችኋለሁ ይሄኛው። ከዛ በኋላ ከፍ ማድረግ ካለብኝ ከፍ አደርጋለሁ። መርጠውና እዚች ጋር መጥቼ ከፍ ላደርጋት እችላለሁ እንደዚህ።
Bold ማድረግ፣ የተለያየ ነገር ማድረግ ይቻላል። እዚህ ጋር እያሰመረብኝ ነው። Ignore ማድረግ ትችላላችሁ፣ ስም ስለሆነ spelling error ላይሆን ስለሚችል ማለት ነው። ከዛ እነዚህ ነገሮች አስገባን። ይሄኛው ግን ትንሽ ፈዘዝ ስላለብን ሌላ color ብናደርገው የተሻለ ነው። ወይም golden ኑን እንምረጠው ከዚሁ ከራሱ ላይ። ከዛ ይህንን አሁን ከዚህ እንደዚህ ከጻፍን በኋላ የሚስተካከል ነገር ካለ እየተመለስን ማስተካከል ስለምንችል ወደ ቀጣዩ መሄድ ይቻላል። እዚህ ጋር ደግሞ month ና day ይጠይቃችኋል። ለምሳሌ ጠጋ ላርጋትና ችንም የዛሬውን ቀን እናስገባው። የዛሬውን ቀን ለማስገባት ከዚህ በፊትም shortcut ኦች እያየን ነበረ። Alt Shift Delete መንካት ትችላላችሁ፣ ወይም manually type ማድረግ ይቻላል። እኔ ግን በ shortcut ላስገባው። Alt Shift እና D ልንካ። እንደምታዩት የዛሬውን ቀን እዚህ ጋር አስቀምጦልኛል። Format ኡ እንዲህ ከሆነልኝ በኋላ የምቀይረው ነገር ካለ መቀየር እችላለሁ ማለት ነው። ምናልባት shortcut ኡን ከፈለጋችሁት Alt Shift እና D ን ስነካ ነው እዚህ ጋር በቀጥታ ይገባልኝ። ከዛ edit የምታደርጉት ነገር ካለ edit ማድረግ ይቻላል። እዚህ ጋር ደግሞ ስምና ፊርማ ልታስገቡ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ፊርማዬን ብቻ ላስገባት፣ ስምም ቀጥሎ ማስገባት ይቻላል። Click ላድርግበትና ይህንን ስለማልፈልገው አጠፋሁት። ፊርማ በተለያየ መንገድ ማስገባት ትችላላችሁ። ከዚህ በፊት Microsoft Word ላይ እንዴት እንደምንሰራ ፊርማ አሳይቻችሁ ነበረ። ያስቀመጥኳት ስላለች እሷን ልጠቀማት። አሁንም ኮፒ ላርጋትና ኮፒ ያደረግኳት። በዚሁ አጋጣሚ እንዴት መስራት እንደምችል ፊርማ እዚህ ጋር የምትመለከቷትን ቪዲዮ ስለሰራው end screen ላይ ማስቀምጥላችኋለሁ። ከዛ ማየት ትችላላችሁ። Control V paste ላርገው፣ ቦታዋን ላስተካክላትና ለምሳሌ እዚች አካባቢ እንደዚህ ላስገባት። Size ኧን መቀነስ ካለብኝ ቀነስ ላረጋት እችላለሁ። እዚች ጋር ቁጭ ማድረግ እንችላለን ማለት ነው። አሁን በዚህ መልክ edit እያደረግን ነው። ሌላ የምንቀያየራቸው ነገሮች ካሉ check እናድርግ። ለምሳሌ company logo ይላል እዚህ ጋር። ስለዚህ እናጥፋና ሎጎአችንን እናስገባ። ብዙ አይነት ሎጎ ማስገባት ይቻላል። እንደ sample ነው። አሁን ዝም ብዬ ፎቶ ነገር ላስገባበት። Insert ልበል እዚህ ጋር picture፣ ከዛ this device ከ online ከሆነ ከኦንላይን፣ ያው እናንተ የራሳችሁን ስለሆነ this device ብላችሁ ነው የምትገቡት። ለምሳሌ እዚህ ጋር አንድ ፎቶ አለ። ይሄን ላስገባው። በዚህ መልክ ገባ ማለት ነው። ከዛ አሁን እንደዚህ ከገባ በኋላ size ኡን ከፍ ዝቅ እያደረጋችሁ ማየት ይቻላል። Circle ነገር እንዲያደርግላችሁ ደግሞ ላዩ ላይ click ታደርጉና ይሄን ከፈለጋችሁት ማለት ነው picture format crop የሚል አለ። በምን ልቁረጠው ሲላችሁ በ shape መቁረጥ ይቻላል። ለምሳሌ በ circular ነገር ከፈለጋችሁ ይሄን ብትነኩት circle ነገር ይሆንላችኋል። Normal ደግሞ ወይም በ rectangle ነገር ደግሞ ከፈለጋችሁ በ rectangle ወይም ዙሪያውን እንደዚህ round እንዲያደርገው በዚህኛዋ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምታዩቸው outline አለ፣ ዙሪያውን መስመር ነገሩ፣ እንደዚሁም shape ኦች አሉ። እነሱንም edit ማድረግ ይቻላል። ለምሳሌ እዚህ ላይ click አደረኩበት ወይም እዚህ shape ላይ መጥቼ ማለት ነው፣ እቺ የተመረጠች shape format፣ shape fill፣ ከዛ እዚህ ጋር የተለያየ fill ልታደርጉ ትችላላችሁ። አሁን ልዩነቱን እንድታዩት ቀይ ባረገው በዚህ መልክ ይሄኛው ቀይ ሆኗል። ቀይ ካልፈለጋችሁ ደግሞ እንዲህ አይነት ነገር ከሆነ እንደዚህ ሌሎች አማራጭ color ኦችም አሉ ማለት ነው። ብዙ ጊዜ አሁን golden ነገሮች ስለሆኑ እንዲህ ከሽልማት ጋር ከምን ጋር የተያያዙ እሱንም መጠቀም ትችላላችሁ። ለየት እንዲል ግን ዝም ብዬ ይሄኛውን ልጠቀመው። በተመሳሳይ እዚህ ጋር ያደረኩትን ደግሞ እዚች ጋር እንዲያደርግም እችኛዋን click ላድርጋት ብቻዋን። ከዛ shape format የሚለው active ይሆናል። እችን color ልንካት። ሁለቱ አሁን እዚህ ጋር አንድ አይነት አደረግኳቸው ማለት ነው። በተመሳሳይ ደግሞ እቺ ጠርዟን ወይም outline ኗን መቀየር ከፈለጋችሁ shape ኡ ላይ አንድ ቦታ ላይ መታችሁ click ማድረግ ይቻላል። Shape format፣ ከዛ ከስር shape outline የሚል አለ። እሱ ጋር ትመጣላችሁ። እንደምታዩት color ኦቹ እየተቀየሩ ነው። እንደዚህ ቀይ ቢደረግ ለውጡ በደንብ ይታያል። እንደምታዩት እንደዚህ ሆኗል ማለት ነው። አሁን ግን ቀይ አልፈለግንም። አሁንም ሌላ አይነት color ኦችን መምረጥ ይቻላል። ለምሳሌ ይሄኛውን ልጠቀም፣ click፣ እንደዚህ አድርገነዋል ማለት ነው። የዚህንም ሙሉ በሙሉ ከፈለጋችሁ color ኡን መቀየር ይቻላል። ለምሳሌ አንድ ቦታ ላይ መታችሁ click ታረጉና shape format፣ ከዛ shape fill ብላችሁ ደስ ያላችሁ ሌሎች color ኦችን እያስገባችሁ መጠቀም ይቻላል። አሁን ግን ባለበት ይሁን ይሄኛው። ይኸውም በእንግሊዝኛ ነው። በአማርኛም ተመሳሳይ ነው። ለምሳሌ ሌላ እናስገባና ላሳያችሁ። ፋይል የምትለዋ ጋር እንምጣና ሌሎችን search እናድርግ። New ልበለው፣ template ነው የምፈልገው። አሁንም ለምሳሌ ደግሞ እዚህኛው ላይ ልምጣና click ላድርግበት፣ ነካሁት። ከዛ create እለዋለሁ። ከዛ ይህንንም በተመሳሳይ edit ማድረግ ነው ማለት ነው። ለምሳሌ ይህንን ወደ አማርኛ ልቀይረው ከፈለግኩኝ መጻፊያችሁን አማርኛ ታደርጋላችሁ። እንደምታዩት አማርኛ ላይ አምጥቻታለሁ። Font ኡን እንቀይረው፣ አማርኛ ልንጽፍ ስለሆነ Amharic ላይ እናድርገው። Amharic ዋሽራ bold ነው የምጠቀመው። ከዛ በኋላ ፍቃዱ ልበለው። ከዛ ስሙን አሁን ዳዊት ፍቃዱ ነው ማለት የፈለኩት፣ ዳዊት ፍቃዱ ማለት ነው። ሌላ የምቀያየራቸው ነገሮች ካሉ አሁን ይሄ አማርኛ ከሆነ ሙሉ አማርኛ መሆን ስላለበት ሙሉውን እንቀይረዋለን ማለት ነው። እዚህ ጋርም ሰርተፊኬቱ ለምን እንደተሰጠው መግለጽ ከፈለግን እዚህ ጋር የተለያዩ አማርኛ እንትኖችን እናስገባለን። ከዛ color ኡን መቀየርም ከፈለጋችሁ ልክ ቅድም ስናደርግ እንደነበረው ላዩ ላይ ችኛዋን እንደዚች እየመረጣችሁ Color ኡን መቀየር፣ የተለያየ ነገር ልታደርጉበት ትችላላችሁ ማለት ነው። እንደምታዩት ብዙ አይነት color ኦች አሉላችሁ። ከዛ ከነዚህ ውስጥ የተመቻችሁ ላይ አድርጋችሁ መጠቀም ነው። ሌሎቹንም በዚህ መልክ በአማርኛ ትቀይራላችሁ። ሎጓችሁንም እዚህ ጋር ይህን አጥፍታችሁ የራሳችሁን አሁን delete ብሎ ይጠፋል። ከዛ የራሳችሁን ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ click ባረግበት እንደምታዩት የሚፈርመው ሰው ወይም ደግሞ አሰልጣኙ ሊሆን ይችላል፣ ወይም የትምህርት ቤቱ ዳይሬክተር፣ ብዙ ነገሮችን እዚህ ጋር ልታስገቡ ትችላላችሁ። እንደ sample እዚህ ጋር አድናቆት ክፍሌ ብዬ ጻፍኩ። እዚህ ጋር ደግሞ ሌላ ስም ላስገባበት፣ እንደምታዩት ስም ገባ ማለት ነው። ቀኑን እዚህ ጋርም እንቀይረዋለን ልክ ቅድም ስናደርግ እንደነበረው ቀኑ ገባልኝ። Edit የሚደረግ ነገር ካለው ቀኗን ብቻ click እያደረኩኝ እቀያይራታለሁ ማለት ነው። ከዛ እዚህ ጋር ለምሳሌ እዚህ certify that የሚለውን የተለያየ ነገር ልንጽፍበት እንችላለን። ለምሳሌ እኔ ይህ የምስክር ወረቀት ብዬ ጀመርኩት። ከዛ በኋላ ለዳዊት ፍቃዱ ብሎ መቀጠል ይችላል። ከላይ ደግሞ የምስክር ወረቀት የሚል ስም ልንሰጠው እንችላለን። እዚህ ላይ በትልቁ አድርገን ማለት ነው። እንደዚህ። ከዛ size ኡ ከፍ እንዲልላችሁ ከፈለጋችሁ ይህን ትመርጡትና ከፍ ማድረግ ነው። ለምሳሌ መረጥኩት። ከዛ እዚህ ጋር መጣና እንደምታዩት ከፍ ከፍ እያደረግኩት ነው ማለት ነው። ብዙ እንትን ካለ ደግሞ ቀነስ እያደረጋችሁ መጠቀም ይቻላል። በዚህ መልክ አሁን ሆኗል። ሌላም የምትቀይሩት ነገር ካለ መቀየር ይቻላል። ከዛ ሌላ የምትጨማምሯቸው ነገሮች ካሉ በጣም በቀላሉ መጨመር ትችላላችሁ። ለምሳሌ እዚህኛው ጋር ልምጣና ላሳያችሁ የጀመርነው ጋር ሌላ text ደግሞ ማስገባት ከፈለጋችሁ በ text box ማስገባት ይቻላል ማለት ነው። እዚች ጋር insert የምትላለች። ከዛ text box፣ ይህን ስትነኩት ብዙ አይነት text box ኦች ይመጣሉ። Simple የሚለውን መጠቀም ይቻላል። Click ባረግ text box መጥቷል። ከዛ ጎትታችሁ ይህንን ደስ ያላችሁ ቦታ ጋር ማስቀመጥ ትችላላችሁ። Size ኡን ቀነስ እያደረጋችሁ እንደዚህ ያደረኩት ለምሳሌ እንደምታዩት ከስር ያሉትም እየተንቀሳቀሱ ነው። እነሱም እንዳይረብሽባችሁ ተጠንቅቃችሁ ይህን ታስተካክላላችሁ። ከዛ የምትጽፉት ነገር ካለ እዚህ ውስጥ በጣም በቀላሉ መጻፍ ይቻላል ማለት ነው። እንደምታዩት እየጻፍኩኝ ነው። የትምህርት ቤቱን ስም ሊሆን ይችላል። የተለያዩ ነገሮችን ጽፋችሁ የምትፈልጉበት ቦታ ጋር ከዛ ይህንን ማስቀመጥ ትችላላችሁ ማለት ነው። ከዛ እንደዚህ ካዘጋጃችሁት በኋላ በ PDF መልክ ይህንን ማስቀመጥ ይቻላል። እሱን ለማድረግ ፋይል ጋር እንምጣ። ከዛ በኋላ save የሚል አለ ወይም save as ይላችኋል እዚህ ጋር። ከዛ ቦታ መምረጥ ይቻላል። ለምሳሌ This PC ልበልና desktop ላይ ላስቀምጠው ቶሎ እንዳገኘው። ሰርተፊኬት ይላል ስሙ ባለበት ይሁን። ከዛ ግን Word ሳይሆን የፈለግኩት PDF ነው። እቺን ቀስቷን ነካና PDF እፈልጋለሁ። እንደምታዩት PDF፣ ከዛ save እለዋለሁ። ወዲያው እንደምታዩት በ PDF መልክ ተቀምጦልኛል። ዘግተን አሁን ይህንን ውጭ ላይም ብንወጣ እናገኘዋለን፣ desktop ላይ ማለት ነው። እንደምታዩት ቹትና ሰርተፊኬት ትላለች። ከዛ ብንከፍተው አሁን በዚህ መልክ አዘጋጅተናል። ከዛ ይህንን print እያደረግን ለምንፈልገው ሰው መስጠት እንችላለን ማለት ነው። ስለዚህ በዋናነት አሁን ዛሬ እንድናይ የፈለኩት ምንድነው፣ በተለይ ጊዜ ከሌላችሁ እዚሁ ላይ ያሉትን template ኦች በጣም በቀላሉ edit እንዴት አድርጋችሁ ሰርተፊኬቶችን ማዘጋጀት እንደምችሉ ነው ማለት ነው እንጂ በራሳችሁም ከዜሮ ተጀምራችሁ መስራት ይቻላል። እሱንም end screen ላይ ያስቀምጥላችኋለሁ፣ ያንን ማየት ትችላላችሁ። ይህም ቪዲዮ ከተመቻችሁና በቀጣይ ላይ ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።